ሐዋርያት ሥራ ምዕራፍ 3 ከቁጥር 1 እስከ 10። ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 3 ከቁጥር 1 እስከ 10 በጌታ በኢየሱስ ስም አነበዋለሁ። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስን ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን አመሰገነ። ከእነርሱ ጋር ወደ መቅደስ ገባ። ሕዝቡ ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጠው የነበረው እርሱ እንደሆነ አወቁት። በእርሱም የተነሳ መደነቅና መገረም ሞላባቸው። እንጸልያለን በቃሉ እንዲናገረን። ድንቅ የአምልኮ ጊዜ ነበር። አሁን ደግሞ በቃሉ ይናገረናልና ራሳችንን እናዘጋጅ። ወገኖቼ ተዘጋጁ። አይ ትሬደሌቤ ጀሌቤ ግራዳላባዲ ላቦራዳላባሴ እንደሬቤ ዲያላቦዲያ ሼሌቤሬዴሌቤ ግራዳላቦስ ሌቤ ጀሌቤ ግራዳላባዲያስ ሬባጃና ማክራዲያላባያዲና ማስ ሬቤዲያ። ኢየሱስ የጌታ መንፈስ፣ እጆቻችንን ከፍ እናደርጋለን። እነኚህ እጆች ከየትኛውም በደል ኃጢአት በኢየሱስ ደም የታጠቡ የሆነው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ፣ እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም አንተ እንዳትሰራ የሚከለክል የትኛውም በደል ኃጢአት ቢኖር የኔና የሕዝብን በደል ኃጢአት ይዤ በፊት እቀርባለሁ። በኢየሱስ ደም የታጠበ የሆነ፣ በኢየሱስ ደም የነጻ የሆነ፣ እግዚአብሔር ሆይ፣ በጌታ በኢየሱስ ስም በተገለጠ በተሰወረ በተረዳነው ባልተረዳነው የሚዋጋ የጠላት ተግዳሮት በኢየሱስ ስም የፈረሰ የሆነ፣ በጌታ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። እግዚአብሔር ሆይ ጸልያለሁ፣ ተጽዕኖ ይፍረስ። የትኛውም የጠላት ተግዳሮት በጌታ በኢየሱስ ስም የተመታ ይሁኑ። ሼክራዳላቦራዳላባስ ሬባዳላቦራዳላባስ ሴንትራዲ ላቦራዳላባዲያስ ሬዴሌቤጄኔሜ ክራዳላቦራዳላባስ ሳንትራዲያላቦዴሌቤዴሌቤዲያ። ተቃውሙ እስቲ ተጽዕኖን እያፈረሳችሁ። ሬዴሌቤ ግራዳላባራዳላባራዳላቦሮደለቦ ሴንዴሌቤዴሌቤ ግራዳላባዲያስ አይትሬዴሌቤጄኔሜ ክራዳላባያዳላባሳ ክራዲያላባያዳላባዲያ አይትሬዴሌቤጄኔሜ ክራዳላባሳ ንትራዲያላቦራዳላባስ ሬቤዲያ። መፈታት ያለባቸው እንዳይፈቱ፣ መዳን ያለባቸው እንዳይድኑ፣ አዚምን የሚረጭ፣ ድንዛዜን የሚረጭ፣ በተለያየ መንገድ የሚዋጋ፣ በተለያየ መንገድ distract እያደረገ ያለ፣ እያወከ ያለ፣ እያስቀረ ያለ፣ እያታገለ ያለ በጌታ በኢየሱስ ስም የፈረሰ ይሁን። የተለያየ ቴክኒክና ታክቲክ እየተጠቀመ፣ የተለያየ ስትራቴጂን ተጠቅሞ እየተዋጋ ያለ በጌታ በኢየሱስ ስም የተወጋ የሆነ፣ በጌታ በኢየሱስ ስም የተመታ የሆነ። ሰማያቶች ይከፈቱ፣ ሰማያቶች ይከፈቱ፣ ሰማያቶች ይከፈቱ። ተጽዕኖ ይሰበር። ሰራል የሚከለክልስ ማን ነው እንደሚል እግዚአብሔር ሆይ በመካከላችን ያለመከልከል ስራ፣ በመካከላችን ያለመከልከል ስራ፣ በመካከላችን ያለመከልከል ስራ። ቀሪውን ጊዜ ባርክልን። ቃሉን ላከ ፈወሳቸው እንደሚል ቃል ሲሰበክ ፈውስ ይሆን። ቃል ሲሰበክ ታምራት ይሁን። ቃል ሲሰበክ የታሰሩ ይፈቱ። አሜንታ አይሰማኝም። ቃል ሲሰበክ ሰዎች ይቀቡ። ቃል ሲሰበክ ሰዎች ነፃ ይውጡ። ቃል ሲሰበክ ለሕዝብ መሻገር ይሆን። ቃል ሲሰበክ ለሕዝብ መፈታት የሆነ፣ ቃል ሲሰበክ ማምለጥ የሆነ፣ ቃል ሲሰበክ መውጣት የሆነ፣ ቃል ሲሰበክ መፍረስ ያለበት ይፍረስ። ቃል ሲሰበክ መነቀል ያለበት ይነቀል በኢየሱስ ስም። አጠገባችሁ ያለው ሰው ተዘጋጅተሃል ወይ በሉት። የጌታን ነገር ለመቀበል ተዘጋጅተሃል ወይ በሉት። ራስን አዘጋጅ። የሚመጣው ክብር በሉት፣ የሚመጣው ቃል በሉት፣ የሚመጣው በረከት በሉት፣ እንዳያልፍ ራስን አዘጋጅ በሉት።
የመልእክቴ ርዕስ የስሙ ኃይል በሚል ርዕስ ነው። አሜን አሜን። እስቲ የስሙ ኃይል በሉ። ባነበብኩላችሁ ክፍል ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። ወደ መቅደስ ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። ምዕራፍ 2 ላይ ሁላችሁም እንደምታውቁት ጴጥሮስና ሐዋርያቱ መንፈስ ቅዱስ በእነርሱ ላይ ከወረደ በኋላ፣ ኃይልን ከተቀበሉ በኋላ፣ በአዲስ ሰማያቶች ተከፍተው ድምፅ ሰምተው ከዛ በኋላ መንፈስ ቅዱስ ሲሞሉ በልሳን መናገር ከጀመሩ በኋላ ብዙ ነፍሳት ዳኑ። የእግዚአብሔር ኃይል በእነርሱ ላይ መስራት ጀመረ። ጴጥሮስና ዮሐንስ እንደገና በጸሎት ጊዜ ወደ መቅደስ በ9 ሰዓት ይወጡ እንደነበረ የእግዚአብሔር ቃል ይናገራል። ደግሞ የሚገርማችሁ በዛ በመቅደስ ውስጥ የነበረ ከእናቱ ማፀን ጀምሮ አንካሳ የሆነ ሰው ነበረ እና ይህ ሰው የሚተዳደረው በመለመን ነው። ከመወለዱ ጀምሮ ወይም ከእናቱ ማፀን ከወጣ ጊዜ አንስቶ መራመድ የማይችል ሰው፣ አንካሳ የሆነ ሰው ነበረ። የሚገርመው ነገር ሰዎች እየተሸከሙ እያመጡት መልካም በሚሉት በመቅደስ ደጅ መልካም በሚሏት ስፍራ ላይ ያስቀምጡት እንደነበረ የእግዚአብሔር ቃል ይናገራል። ብዙ ሰው በሚገባበት በሚወጣበት ቦታ ላይ ያስቀምጡት ነበር። የሚገርመው ነገር ቁጥር 3 ላይ ሲናገር እርሱም ይላል ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው ይላል። ይህ ሰው ከእናቱ ማፀን እንደነገርኳችሁ አንካሳ የሆነ ሰው ነው። ብዙ ሰው ያውቀዋል። በዛ ቦታ በየዕለቱ እያመጡት መልካም በሚሏት በመቅደስ ደጅ ስፍራ ላይ ያስቀምጡት ነበር እና ስራው እየለመነ ነው የሚተዳደረው። ምጽዋትን እየለመነ አንካሳ ነኝ፣ ሰርቼ መለወጥ አልችልም፣ አቅም የለኝም፣ ኃይል የለኝም፣ እንደናንተ ጤነኛ አይደለሁም፣ እንዲህና እንዲያ እያለ የሰዎችን አንጀት እየበላ በልመና ነበር የሚተዳደረው። ይህ ሰው እንደ ልማዱ ጴጥሮስና ዮሐንስ ወደ መቅደስ ለጸሎት ነው የሚገቡት። በጸሎት በ9 ሰዓት ነው የሚለው። ሊገቡ ባለበት ሰዓት ሁል ጊዜ ማንንም እንደሚለምነው በዛ የሚያልፉትን ሕዝብ ሁሉ እንደሚለምነውና እንደሚማጸነው ምጽዋት ምን አላቸው ይላል፣ ለመናቸው ይላል። ተመልከቱ፣ ይህ ሰው ከጴጥሮስና ከዮሐንስ የጠበቀው ነገር ምጽዋት ነው። ብር ነው የጠበቀው፣ ወርቅ ነው የጠበቀው። እንደለመደው አዝነው ምን ያህል ይሰጡኝ ይሆናል እያለ እያሰበ ነው። 50 ብር ይሰጡኝ ይሆን? 100 ብር ይሰጡኝ ይሆን? 10 ብር ይሰጡኝ ይሆን? 5 ብር ይሰጡኝ ይሆን? ምን ያህል ቸርነት ያደርጉልኝ ይሆን ብሎ ለመናቸው። እባካችሁን አትለፉኝ፣ እባካችሁን እርዱኝ፣ አንካሳ ነኝ፣ ኃይል የለኝም፣ አቅም የለኝም፣ መስራት አልችልም፣ ስለ ኢየሱስ እያለ እንዲህና እንዲያ እያለ ብቻ በዘመኑ ቋንቋ ሳብራራላችሁ ነው ለመናቸው ይላል። የሚገርመው ነገር ቁጥር 4 ግን ጴጥሮስ ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመለከተ ይላል። ወደ እርሱ ተመለከተ። ከዮሐንስ ጋር ጴጥሮስ ወደ እርሱ ተመልክቶ ጴጥሮስ አንድ ነገር አለው። ወደ እኛ ተመልከት አለው። ተመልከቱ፣ ወደ እኛ ተመልከት አለው። ይህ ሰው ከእናቱ ማፀን ጀምሮ በዛ ስፍራ ያለ ሰው ነው። ብዙዎች ያውቁታል። በኋላ ላይ ወረድ ብላችሁ ቁጥር 10 ላይ ስታነቡ እርሱ እንደሆነ አውቀው በእርሱ ከሆነው የተነሳ ምን አሉ ይላል? ተገረሙ ይላል። ተደነቁ፣ መገረም ሞላባቸው፣ መደነቅ ሞላባቸው ይላል። የታወቀ ሰው ነው። ስለዚህ ጴጥሮስ ከዮሐንስ ጋር ትኩር ብሎ ተመልክቶት እንዲህ አለው፣ ወደ እኛ ተመልከት አለው። ወደ እኛ እይ አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ምን አለ ይላል? ተመለከተ ይላል። እንግዲህ ምጽዋት ለምኗቸዋል። ጴጥሮስም መልሶ ይህን አንካሳ የሆነውን ሰው እንዲህ አለው፣ ወደ እኛ ተመልከት አለው። ትኩር ብሎ ተመልክቶት ጴጥሮስ ወደ እኛ ተመልከት አለው። ወደ እኛ ተመልከት ሲለው ያም ሰው አንካሳ የሆነው ምጽዋት የለመናቸው ሰው አንዳች ነገር ከነርሱ ይጠበቅ ዘንድ ይቀበል ዘንድ እየጠበቀ የሆነ ነገር እንደሚቀበል ገብቶታል። ብርን የጠበቀው ቸርነት በቃ ሊያረጉኝ ነው፣ ሊያረጉልኝ ነው፣ እነኚህ ሰዎች ዝም ብለው አያልፉኝም ብሎ የሆነ ነገር እንደሚቀበል ጠብቆ ሳለ ጴጥሮስ ግን እንደዚህ አለው። የጠበቀው ምጽዋት እንደሚሰጡት ነው። ቸርነትን እንደሚያደርጉለት ነው። ሳንቲምና ብር እንደሚሰጡት፣ ወርቅ እንደሚሰጡት ነው የጠበቀው። ጴጥሮስ ግን መልሶ እንደዚህ አለው። ሃሌሉያ! ወደ እነርሱ ተመለከተ። በተመለከተ ጊዜ ጴጥሮስ ግን ይላል የእግዚአብሔር ቃል ሲናገር፣ ብርና ወርቅ የለኝም፣ ያለኝን ግን ምን እልሃለሁ አለው፣ እሰጠዋለሁ አለው። ጴጥሮስ ጋር እነ ዮሐንስ ጋር የስሙ ኃይል አለው። ሀብት የላቸውም፣ ወርቅ የላቸውም፣ ብር አልያዙም። ወደ ጸሎት ነው እየገቡ ያሉት። ግን ጴጥሮስ መልሶ እንደዚህ አለው፣ ብርና ወርቅ የለኝም፣ ያለኝን ግን ምን እልሃለሁ፣ እሰጥሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። አረ ሃሌሉያ! ዛሬ እኔ መልእክት አለኝ። ያለንን የስሙን ኃይል እንጠቀም። አረ ስሙ ዛሬም ይሰራል ወገኖቼ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ካለው በኋላ የእግዚአብሔር ቃል ሲናገር በቀኝ እጁ ይዞ ምን አለው ይላል ጴጥሮስ፣ አስነሳው። በዚያን ጊዜ ይላል እግሩና ቁርጭምጭሚቱ ምን አለ ይላል፣ ጸና ይላል። ወዲያው ምን አለ ይላል፣ ዘሎ ቆመ ይላል። አረ ሃሌሉያ! ዛሬ እኔ መልእክት አለኝ። አንተ ጋር ያለውን ኃይል እወቅ። ሃሌሉያ! ስሙ ዛሬ ይፈታል። አረ የሚያምን አሜን ይለኛላ። ስሙም ዛሬ ይፈውሳል። ሃሌሉያ! ሀብት ላይኖራችሁ ይችላል። ወርቅ ላይኖራችሁ ይችላል። እውቀት ላይኖራችሁ ይችላል። ብዙ ሰዎች በምድር የሚኖሩ የሚመኩበት ነገር ላይኖራችሁ ይችላል። አንድ ነገር ግን አለን። አረ ሃሌሉያ! አንድ ነገር ግን አለሽ። አንድ ነገር ግን አለህ ወንድሜ። የስሙ ኃይል አለ። ሃሌሉያ! እስቲ የስሙ ኃይል አለኝ በሉ ባካችሁ። ስለዚህ አዘዘው፣ አዛሃለሁ አለው። ይህ ሰው ከመወለዱ ጀምሮ አንካሳ ነበር፣ ግን የኢየሱስ ስም ሲጠራበት፣ ኧረ ሃሌሉያ! ያ ለዘመናት እንዳይሰራ ያደረገው ነገር፣ ያ ለዘመናት ከሰው በታች ያደረገው ነገር ከላዩ ላይ ተሰበረ። እኔ ዛሬ መልእክት አለኝ። ስሙ ዛሬም ነፃ ያወጣል። ስሙም ዛሬ መሰበር ያለበትን ይሰብራል። ስሙ ዛሬ መከፈት ያለበትን ይከፍታል። አረ የሚያምን ጮሆ አሜን ይለኛላ። እስቲ ስሙ ይሰራል በሉ ባካችሁ። ማካዲያና ማንታራዲያ። ሙታን ቢነሳ፣ ሽባ ቢተረተር፣ ታምራቶች ቢሆኑ፣ አጋንንቶች ቢወጡ በሰው ኃይል አይደለም። ኧረ ሃሌሉያ! በአገልጋዩ አቅም አይደለም። ሃሌሉያ! በነቢዩ ብርታት አይደለም። ኧረ ሃሌሉያ! የስሙ ኃይል፣ ሃሌሉያ! እስቲ የስሙ ኃይል በሉ ባካችሁን። አይሰማኝም። እስቲ የስሙ ኃይል በሉ። ለዘመናት እኮ አንካሳ ነው ወገኖቼ። ነገር ግን የእግዚአብሔር ኃይል አለፈ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ሲለው፣ ኧረ ሃሌሉያ! ያ አንካሳ የነበረው ሰው ወዲያው ተፈወሰ። ዛሬ እኔ መልእክት አለኝ። እንደዚህ ሰው ታማችሁ ላይሆን ይችላል። ምናልባት አንካሳ ልትሆኑም ላትሆኑም ትችላላችሁ። ነገር ግን ዛሬ ከሚመጣው ከስሙ ኃይል የተነሳ መነቀል ያለበት ነገር ዛሬ ይነቀላል። አሜንታ አይሰማኝም። መፍረስ ያለበት ዛሬ ይፈርሳል። ስሙን እንጠራለን። መነቀል ያለበት ይነቀላል። እስቲ መነሳት ይሆንልኛል በሉ ባካችሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አለው፣ ተነሳና ምን በል አለው፣ ተመላለሰው። እጁንም ይዞ በቀኝ እጁም ይዞ ምን አለው ይላል፣ አስነሳው ይላል። ወዲያውም ምን አለ፣ ዘሎ ቆመ። አረ ሃሌሉያ! ቅርጭምጭሚቱ ምን አለ ይላል፣ ጸና ይላል። እኔ መልእክት አለኝ። ዛሬ እንዳትራመድ ያደረገ ነገር፣ ዛሬ እንዳትሄድ ያደረገ ነገር፣ በሽታ ቢሆን፣ የሰዎች ክፋት ቢሆን፣ የሁኔታዎች አለመሳካት ቢሆን፣ የጠላት ተግዳሮት ቢሆን፣ ከስሙ የተነሳ ዛሬ በኢየሱስ ስም ይሰበራል። ጩህና አሜን በለኝ፣ ይሰበራል። እስቲ ጩህና አሜን በለኝ፣ ይሰበራል። መጽሐፍ ሲናገር ጉልበት ሁሉ ይላል። ጃካላቫኒያስ፣ አንተ ብር እኮ የማይፈታው ነገር አለ።
ብር ለሁሉ ነገር መፍትሄ አይሆንም። ሀብት ለሁሉ ነገር መፍትሄ አይሆንም። ወርቅ ለሁሉ ነገር መፍትሄ አይሆንም። ሰዎች ለሁሉ ነገር መፍትሄ አይሆኑም። አንድ ነገር ግን እነግራችኋለሁ፣ ስሙ ሃሌሉያ! አረ ስሙ ሃሌሉያ! አረ ስሙ ሁልጊዜ መፍትሄ ይሆናል። የእግዚአብሔር ቃል ሲናገር እንዲህ ይላል፣ ሃሌሉያ! የጌታን ስም የሚጠራ ምን ይላል ይላል? አረ አይሰማኝም። እስቲ የጌታን ስም የሚጠራ በሉ ባካችሁ። እስቲ ይድናል በሉ። ዛሬ መልእክት አለኝ። የጌታን ስም እንጠራለን፣ መዳን ይሆናል። አይሰማኝም። የጌታን ስም እንጠራለን፣ ማምለጥ ይሆናል። የጌታን ስም እንጠራለን፣ መውጣት ይሆናል። የጌታን ስም እንጠራለን፣ ፈውስ ይሆናል። አሜን ብለህ ውሰድ፣ ፈውስ ይሆናል። መቀባት ይሆናል። አረ የሚያምን አሜን ይለኛል።
ስሙ ያስመልጣል። ይህ ለዘመናት አንካሳ የነበረው ሰው አዘለለው። ወንጌል ታሪክ አይደለም። ወንጌል ተረት አይደለም። ወገኖቼ፣ እንደ አለቃ ገብረሐና አፈ ተረት አይደለም። ያዘለለ ይህ ስም ዛሬም ብርቱ ነው። ጩኹና አሜን በለኛ። በሐዋርያት ዘመን፣ በአባቶቻችን ዘመን የሰራ የጌታ ስም ዛሬም አልደከመም። ኧረ ጩኹና አሜን በለኛ። እስቲ ስሙ አልደከመም በሉ ባካችሁ። ዋካላ፣ አረ ጩሁና ስሙ አልደከመም በሉኝ እስቲ። አይሰማኝም። ስሙ አልደከመም በሉኝ እስቲ። ስሙ ዛሬም ይታደጋል ወገኖቼ። ስሙም ዛሬ ሃሌሉያ ያስመልጣል። ዘለለ፣ ምን አለ? ቆመ ይላል። የሚገርመው ተነሳና ምን አለ? ተመላለሰ። ዛሬ የጌታን ስም እንጠራለን። በናዝሬቱ ጌታ በኢየሱስ ስም ተነስቶ መመላለስ ይሁንላችሁ። አረ የሚያምን አሜን ይለኛል። ተነስተ መመላለስ ይሁንልህ። ተነስተሽ መመላለስ ይሁንልሽ። የማይፈልገው እኮ አካል አለ። ለዘመናት አንካሳ አርጎ የተፈጥሮ በሽታ ነው። ገና ከእናቱ ማህፀን የገጠመው ህመም ነው። ለዘመናት ሽባ ያደረገው፣ ለዘመናት አንካሳ ያደረገው፣ ለዘመናት አንገቱን እንዲደፋ ያደረገው፣ ለማኝ ያደረገው፣ ምጽዋት ተቀባይ ያደረገው ነገር አይፈልግም። ስሙ ሲጠራበት ግን ሃሌሉያ ጃሊቫን፣ አንተ በስጋ አትታገል። በሮች ተዘጉብህ፣ በርከክ ብለህ ስሙን ጥራው። ሃሌሉያ። ነገሮች ተበላሹ፣ በርከክ ብለህ የኢየሱስን ስም ጥራ። አረ የሚያምን አሜን ይለኛል። መጽሐፍ ሲናገር ውጊያችን ከስጋና ከደም ጋር አይደለም፣ ከኃይላት፣ ከስልጣናት፣ ከምን ከአለቆች ነው። አጋንንቶች፣ ሃሌሉያ፣ የጠላት ስራ፣ የክፉ ሰዎች ምክር በእግዚአብሔር ስም በናዝሬቱ ጌታ በኢየሱስ ስም ይፈርሳል። ዛሬ በዚህ በረከት ባረኳችሁ። በእናንተ ላይ የተመከረ፣ በትዳራችሁ ላይ የተመከረ፣ በአገልግሎታችሁ ላይ የተመከረ፣ በጤናችሁ ላይ የተመከረ፣ በየትኛውም የህይወት አቅጣጫ የተመከረ የትኛውም ምክር በዚህ ስም የፈረሰ ይሁን። አይሰማኝም። በናዝሬቱ ጌታ በኢየሱስ ስም የፈረሰ ይሁን። የስሙ ኃይል ማካ፣ እስቲ የስሙ ኃይል በለኝ እባክህ። አጠገባቸው ያዝከውን እወቅ በሉት። የተሰጠን እወቅ፣ ስሙ በሉት። ይፈውሳል፣ ነፃ ያወጣል፣ ይባርካል፣ ያስመልጣል፣ ያድናል። ከዚህ በኋላ በሉት፣ ማልቀስን አቁመ በሉት፣ በነገሮች ላይ በሉት፣ በእምነት በሉት፣ የናዝሬቱ ኢየሱስን በሉት፣ ስም ጥራ በሉት፣ መከፈት ያለበት ይከፈታል በሉት። አረ የሚያምን ጮሆ አሜን ይለኛላ። ብር የለኝም አለ፣ ወርቅ የለኝም አለ ጴጥሮስ። ግን ያለኝን ምን እልሃለሁ? ሻላቫላቫ ምን ትፈልጋለህ? ወገኖች፣ 1 ሚሊዮን ብር የተሰጠ ሰው ለ100 ብር ያለቅሳል እንዴ? አያለቅስም። የተሰጠን እኮ በቃ እኮ በቂ ነው። ምንም አያስፈልገንም። ብር አያስፈልገን፣ ወርቅ አያስፈልገን፣ ሰው አያስፈልገን፣ ዘመድ አያስፈልገን። ስሙ ካለ ስሙ ዘመድ ይሆንልሃል። ስሙ ብር ይሆንልሃል። ስሙ ወርቅ ይሆንልሃል። ስሙ ጥበብ ይሆንልሃል። ስሙ ሀብት ይሆንልሃል። ስሙ ይጋርድሃል። ስሙ ያስመልጥሃል። አረ የሚያምን አሜን ይለኛላ። የጌታ ስም፣ የጌታ ስም፣ የጌታ ስም፣ የስሙ ኃይል፣ የስሙ ኃይል ዛሬ ያወከን ይቆረጣል። ያስጨነቀ ዛሬ ይቆረጣል። ያስጨነቀ ዛሬ ይቆረጣል። ያስጨነቀሽ ዛሬ ይቆረጣል።
አረ የሚያምን አሜን ይለኛላ። ሰይጣን ቢፎክር ለጊዜው ነው። አመፀኛው ቢፎክር ለጊዜው ነው። ስሙ እስኪጠራበት ነው። ስሙ ምን እስኪልበት ነው? ስሙ ምን እስኪልበት ነው? ብሉይ ኪዳን ላይ እናውጣ ከዚህ ስም ጋር አያይዘን አንደኛ ሳሙኤል ምዕራፍ 17 ላይ ትሄዳላችሁ። ጎልያድ እስራኤላውያንን አላነበውም ከሰዓታችን አንጻር፣ እስራኤላውያንን ያስጨንቅ ጀመር። እየወጣ እኔን የሚዋጋ ከእናንተ መሃል ወክሉና ይዋጋ፣ ካሸነፋችሁን እንገዛላችኋለን፣ ከተሸነፋችሁ ትገዛላችሁ እያለ ህዝቡን ያስጨንቅ ጀመር። ጎልያድ ኃይለኛ ነው። ጎልያድ ብርቱ ነው። የሚገርመው ከንጉሱ አንስቶ እስከ ተራ ወታደር ድረስ ሁሉም ደነገጡ፣ ሁሉም ታወኩ፣ ሁሉም ተጨነቁ። ያስጨንቃቸው ጀመር። የኪዳን ህዝብ ነው። እግዚአብሔር የጠራው ህዝብ ነው። እግዚአብሔር የመረጠው ህዝብ ነው። እግዚአብሔር የቀባው ህዝብ ነው። የሚገርመው ግን እግዚአብሔር በምክንያት አድርጎ የእሴይን ልጅ ዳዊትን ወደዚያ ስፍራ ላከ፣ ስንቅ አድርስ ተብሎ። የወንድሞችን ወሬ አምጣልኝ ተብሎ ዜና ዘጋቢ ሆኖ፣ ወሬኛ ሆኖ፣ ስንቅ አድራሽ ሆኖ በምክንያት እግዚአብሔር ወደዛ መንደር ዳዊትን ላከው። ወገኖቼ፣ ትልቁ ልዩነት በዛ በነበሩት ሰዎች መካከልና በዳዊት መካከል የስሙን ኃይል የማወቅና ያለማወቅ ልዩነት ነው። ዳዊት የእግዚአብሔር ስም አቅም፣ የእግዚአብሔር ስም ኃይል፣ የእግዚአብሔር ስም ጉልበት፣ የእግዚአብሔር ስም ብርታት ገብቶታል። ውጊያው ስጋዊ ብቻ አልነበረም፣ መንፈሳዊ ውጊያ ነበር። ምዕራፍ 17 ቁጥር 41 ላይ ስታነቡ የሚገርመው ነገር እንደዚህ ይላል። ውሻ ነኝን አለ ጎልያድ ዳዊት ወደዛ ስፍራ በሄደ ጊዜ ናቀው ይላል። ጎልያድ ያየው የዳዊትን ቁመት ነው፣ የዳዊትን ዕድሜ ነው፣ የዳዊትን ችሎታ ነው። ነገር ግን ዳዊት ጋር የስሙ ኃይል አለ። አዎ ተራ ሰው ነው። አዎ ብላቴና ነው። ወገኖቼ ስሙ ብላቴናውን ጀግና ያደርጋል። ኧረ ጩህና አሜን በለኛ። ስሙ የተናቀውን ያከብራል። ኧረ አሜን በለኛ። ብላቴና ነው። ጎልያድ በትር ይዞ ነው ዳዊት የሄደው። እኔ ውሻ ነኝ አለው። ቁጥር 43 ላይ እዛው ምዕራፍ 17 ዱላ ይዘብኝ የምትመጣ፣ በትር ይዘብኝ የምትመጣው እኔ ምንድን ነኝ? ውሻ ነኝ። የሚገርመው ነገር ውጊያው ስጋዊ ብቻ ሳይሆን መንፈሳዊ ነው። የእግዚአብሔር ቃል ሲናገር እንዲህ ይላል እዛው ምዕራፍ 43 ላይ ጎልያድ ማለት ነው። ፍልስጤማዊውም በአምላኮቹ ስም ዳዊትን ምን አለው ይላል? ረገመው ይላል። የስጋ ውጊያ ብቻ አልነበረም፣ የእግዚአብሔርና የጠላት ውጊያ ነበረ። የፍልስጤምና የእስራኤል ብቻ ውጊያ አልነበረም፣ መንፈሳዊ ውጊያ ነው። ጎልያድ አንድ ነገር ነው ያደረገው። ዳዊትን አየው፣ ናቀው፣ ምንም አያመጣም። እንደገና ደግሞ የሚመካበት የአምላኮቹ ስም አለ። ጎልያድ የሚያመልከው ጣዖቶች እንደሚያድኑ ታምኗል። ስለዚህ ምን ይላል እዛው ቁጥር 43 ላይ? ውሻ ነኝ ካለው በኋላ ዳዊትን በአምላኮቹ ስም ምን አለው ይላል? ረገመው። እኔ ዛሬ መልእክት አለኝ። በእናንተ ላይ የወጣ የጠላት መርገም ይሰበራል። አረ ጩህና አሜን በለኛ። ሲያሟርቱ ቢውሉ አይሆንላቸውም። አረ ጩህና አሜን በለኛ። ሲመትቱ ቢውሉ አይሆንላቸውም። አረ የሚያምን አሜን ይለኛላ። እስቲ እርግማን በእኔ ላይ አይሰራም በሉ ባካችሁ። ረገመው፣ እንዳይቀጥል እንዳይሄድ ምን አለው? ረገመው። ነገር ግን ከስም ሁሉ በላይ የሆነ ከፍ ያለ ስም ዳዊት ጋር አለ። የትኛውንም እርግማን የሚሰብር፣ የትኛውንም ክፉ ንግርት የሚሰብር፣ የትኛውንም የጠላት ተግዳሮት የሚሰብር፣ አረ የሚያምን ጮሆ አሜን ይለኛላ። ረገመው ይላል። ጎልያድ ዛተ። አሁንም ና ወደ እኔ ስጋህን አለው
ለሰማይ ወፎች ለምድር አራዊት እሰጣለሁ። ና ወደ እኔ አለው። ዳዊትም በራሱ ሊዋጋ አልወጣም። አጠገባችሁ ያለው ሰው ጨብጡትና በራስ እንዳትዋጋ ተጠንቀቅ፣ አታሸንፍም። ከወጣህ በሉት፣ ከተዋጋህ በሉት፣ ስሙን ይዘህ ተዋጋ በሉት፣ ያኔ ድል ያንተ ነው በሉት። አረ የሚያምን ጮሆ አሜን ይለኛላ። አረ ሃሌሉያ። ዳዊት ሌላ ነገር ይዞ አልወጣም ወገኖቼ። ከረገመው በኋላ ቁጥር 45 ላይ ስታነቡ ዳዊትም ያንን ጎልያድን ፍልስጤማዊውን አለው፣ አንተ አለው ሰይፍ፣ ጦር፣ ጭሬም ይዘህ ትመጣብኛለህ፣ እኔ ግን አለው ሃሌሉያ ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም ምን እልሃለሁ? እመጣብሃለሁ። እንዲህም አለው እግዚአብሔር አንተን በእጄ አሳልፎ ምን ይለኛል? ይሰጠኛል። የኔ ኃይል አይደለም አለ ዳዊት። የኔ የውጊያ ስልት አይደለም አለ ዳዊት። የኔ አቅም አይደለም አለ። የእግዚአብሔር ስም አሳልፎ ምን ይለኛል? ይሰጠኛል። ኧረ እኔ ዛሬ መልእክት አለኝ። የተገዳደራችሁ ከስሙ የተነሳ ይሰበራል። ከስሙ ኃይል የተነሳ እግዚአብሔር አሳልፎ ይሰጥሃል። ኧረ ጩኽና አሜን በለኛ። ሰሜኑን አሳልፎ ይሰጥሃል። ትንቢት ነው የምናገረው። ደቡቡን አሳልፎ ይሰጥሃል። ምስራቁን አሳልፎ ይሰጥሃል። ምዕራቡን አሳልፎ ይሰጥሃል። የተገዳደረ ይሰበራል። ኧረ ጩኽና አሜን በለኛ።
እስቲ እጆቻችሁ ከፍ አድርጉ። የተገዳደረኝ ይወድቃል በሉ ባካችሁ። ያወከኝ ይወድቃል በሉ። ያስጨነቀኝ ይወድቃል በሉት። ከስሙ የተነሳ በሉት። ምንም ይሁን ምንም በሉት። ዛሬ ይወድቃል በሉ። ኧረ እኔ በመንፈሴ ሰንሰለቶች ሲወድቁ አሳየኝ። እግዚአብሔር እንዲህ አለኝ፣ ሃሌሉያ፣ ከብዙ ሰዎች እንደሄዱ ያሰራቸውን እበጣጥሳለሁ አለኝ። መሄድ ይሆናል። ሃሌሉያ። መታወክ ያበቃል። ሃሌሉያ። ስሙ ሰንሰለትን ይበጣጥሳል። ስሙ ሟርትን ይሰብራል። ስሙ ጎልያድን ያዋርዳል። ኧረ ጩኽና አሜን በለኛ። ይዋረዳል። ለጌታ ክብር ስጡ። ለካ ውጊያው መንፈሳዊ ነው። እሱ በአምላኮቹ ስም ረገመው፣ ዳዊት ደግሞ በጌታ ስም ረገመው፣ አፈረሰ። ሃሌሉያ! ዛሬ የተረገመ መርገም ይሰብራል። አረ ይሰበራል። አረ የተሟረተ ሟርት ይሰበራል። የእግዚአብሔር ስራ እንዳይሰራ እየተዋጋለ ይመታል። ጩኽና አሜን በለኝ። ይመታል። ያታገለ ላያታግልህ ይመታል። ያዘገየ ላያዘገይህ ይመታል። እግዚአብሔር ይነሳ ጠላቶቹም ይበተኑ ተብሎ እንደተጻፈ የእግዚአብሔር ሕዝብ ጠላት የእግዚአብሔር ጠላት ነውና እግዚአብሔር ከማደሪያው ይነሳል። ስሙ ምመጣብህ በእኔ ኃይል አይደለም፣ በእግዚአብሔር ስም እመጣብሃለሁ፣ እግዚአብሔርም በእጄ አሳልፎ አንተን ይሰጠኛል አለ። ማሊቫንያስ ትንቢት አለኝ፣ መልእክት አለኝ። ከጌታ ዘንድ የተቀበልኩት መልእክት አለኝ። የወንጂ ቅዱሳን ስሙ፣ የስሙ ኃይል አሳልፎ የሚሰጣችሁ ነገር አለ። እጃችሁ ላይ አልገባ ያለ ነገር ከስሙ የተነሳ አረ ጩህና አሜን በለኛ። አረ ለእግዚአብሔር የሥራ ጊዜ ነው። ሃሌሉያ። ያልተደፈሩ ቦታዎች ከዚህ በኋላ በወንጌል መደፈር ይጀምራሉ። ይህ ስም ሃሌሉያ ማይደረመሰውን እየደረመሰ፣ ማይሰበረውን እየሰበረ፣ ጩና አሜን በለኛ። አይገባም የተባለበት ቦታ እየገባ፣ ተራራውን እየናደ፣ ሸለቆን ከፍ እያረገ፣ ስርጓጉጡን ሜዳ እያረገ፣ ጩና አሜን በለኛ። ሰፈሩን እግዚአብሔር አሳልፎ ይሰጥሃል። ቀያውን እግዚአብሔር አሳልፎ ይሰጣል። እግዚአብሔር ለዳዊት ጎልያድን አሳልፎ እንደሰጠ እግዚአብሔር አሳልፎ ይሰጥሃል። ጩና እግዚአብሔር አሳልፎ ይሰጠኛል በሉ ባካችሁን። ስለሚናገረኝ ነው። እግዚአብሔር አሳልፎ ይሰጠኛል በሉ። ስሙ አሳልፎ ይሰጣል። ስሙ ተራውን ከፍ ያደርጋል። ታሪኩን ታውቁታላችሁ። አንዲት ጠጠር ወሰደ። ያ ሲያጓራ የነበረው ጎልያድ፣ አረ ሃሌሉያ፣
ዳዊት በወንጭፉ ወነጨፈ፣ ሄደና ግንባሩ ላይ ተቀረቀረ። ዳዊትም ጎልያድም ምን አለ? ወደቀ። አረ አሜን፣ አረ አሜን። ዛሬ በዚህ ከተማ ያለ ጎልያድ ይወድቃል። ስሙን እንጠራለን፣ ይወድቃል። ጮህና እስቲ ጎልያድ ይወድቃል በለኝ ባካችሁ። ከስሙ የተነሳ በሉ፣ ጎልያድ ይወድቃል በሉ። አረ የሚያምን ጮሆ አሜን ይለኛል። ስሙ ይፈውሳል። ስሙ ያስጨነቀን ይጥላል። ሶስተኛ ስሙ የጸና ግንብ ነው፣ ይጠብቃል። እስቲ ስሙ ይጠብቃል በሉኝ ባካችሁ። እስቲ ስሙ ይጋርዳል በሉኝ። ስሙ ይሸሽጋል በሉኝ። ስሙ ይታደጋል በሉኝ። ስሙ ያስመልጣል በሉኝ። አረ የሚያምን ጮሆ አሜን ይለኛላ። እስቲ ስሙ ያስመልጣል በሉኝ። ማክሮዲያ ላቦስትሬ ዴሌቤዲ ላባዲያስ አሜን። ስሙ ያስመልጣል። ዮሐንስ ወንጌል ምዕራፍ 14 ላይ የሚገርም ነገር ይናገራል። ቁጥር 14 ላይ፣ ምዕራፍ 14 ቁጥር 14 ላይ ላንብበው። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። አሜን። ማናቸውንም ነገር በስሜ ምን ብትሉ ብትለምኑ፣ ቃል በቃል ነው እያነበብኩ ያለ። ይሄ የኢዮሳፍጥ ቃል አይደለም። የትኛውም አገልጋይ የሚናገረው ትንቢት በእግዚአብሔር ቃል ይፈተሻል። ተመርምሮ ትክክል ከሆነ ነው። ቃሉ ግን ሕያው ነው። አሜን። እስቲ ቃሉ ሕያው ነው በሉ። በስሜ የምትለምኑትን አደርገዋለሁ። Wow! አረ እንጠቀም፣ አንታወክ። ልዩነቱ ያ ነው። ዳዊት ስሙ ገብቶታል። ስለዚህ ሄዶ በእምነት ጎልያድን ገጠመ። አሜን። አረ አሜን በሉ እስቲ። እስቲ ጎልያድን እገጥማለሁ በሉ። በእምነት ጎልያድን እገጥማለሁ በሉ። አይሰማኝም። ጎልያድን እገጥማለሁ በሉ። ምሳሌ 18:10 እንደዚህ ይላል፣ የእግዚአብሔር ስም የጸና፣ wow፣ ጻድቅ ይላል ወደ እርሱ ሮጦ ከፍ ከፍ ይላል። እስቲ ስሙ ከፍታዬ ነው በሉ ባካችሁ። ስሙ ይጋርደኛል በሉ። ዛሬ እኔ መልእክት አለኝ። የምትፈሩት ነገር አለ፣ የሚያስጨንቃችሁ ነገር አለ። ስሙ ይጠብቃችኋል። እስቲ ስሙ ይጠብቀኛል በሉ። ሰው የጸና ግንብ ሊሆን አይችልም። የሰው ጥበቃ ያልፋል። እንዳው መጽሐፍ ሲናገር እግዚአብሔር ከተማን ካልጠበቀ የእግዚአብሔር ስም ግን fail የማያረግ፣ የትኛውም ኃይል ሊያልፈው የማይችል፣ ሰዎች ቢሆኑ ሁኔታዎች ቢሆኑ፣ ሻክራዲና ማሳካዳ ላባዲያ ሳትራዲያ፣ በሰው አትመካ፣ ባለ ሀብት አትመካ፣ በስሙ ተመካ። ስሙ ይጠብቅሃል። አረ የሚያምን ጮሆ አሜን ይለኛላ። ስለዚህ የእግዚአብሔር ስም ምን ያለ ነው? የጸና ግንብ ነው። ቀስት ቢወረወር፣ መድፍ ቢወረወር፣ ኒውክለር ቢወረወር ስሙ ይጋርዳል፣ ስሙ ይጠብቃል። አረ የሚያምን አሜን ይለኛላ። ያንተ ውድቀት ሲጠበቅ፣ ያንተ መጥፋት ሲጠበቅ፣ ጻድቅም ይላል እሮጦ፣ ሃሌሉያ፣ እንዲህ ይላል። ጻድቅም ወደ እርሱ፣ ወደ ምኑ? ወደ ስሙ ማለት ነው። ሮጦ ምን ይላል? ይጠፋል አይልም፣ ይሞታል አይልም፣ ይከስማል አይልም፣ ከፍ ከፍ ይላል። እኔ እነግርሃለሁ ዛሬ መሞትና መጥፋት በተጠበቀበት ስፍራ ከእግዚአብሔር ስም የተነሳ ከፍ ማለት ይሆናል። አረ የሚያምን አሜን ይለኛላ። እስቲ ከፍ እላለሁ በሉ ባካችሁ። እስቲ ከፍ እላለሁ በሉ። ማካ እኔ አያለሁ አገልግሎታቸው ከፍ የሚል ሰዎች አሉ። ከስሙ የተነሳ ሕይወታቸው ከፍ የሚል ሰዎች አሉ። አረ ሃሌሉያ! የሚይዝ ከዚህ በኋላ አይዝህም። ጮህና አሜን በለኛ። ከስሙ የተነሳ ይበጠሳል። ከስሙ የተነሳ ይሰበራል። ከስሙ የተነሳ ከፍታ ያንተ ይሆናል። አረ የሚያምን አሜን ይለኛላ። ጩና ከፍታ የኔ ነው በለኝ። ጻድቅ ወደ ምን? ወደ ስሙ። ሃሌሉያ! እስቲ ወደ ስሙ በሉ።
እስቲ ወደ ስሙ በሉ። እስቲ ወደ ስሙ በሉ። መጽሐፍ ሲናገር መዳን፣ ይህን ብዬ ጨርሳለሁ፣ በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች። ሃሌሉያ! አረ ጩህና አሜን በለኛ። ይህ ስለ ዘላለም ሕይወት ብቻ አይደለም ወገኖች። አዎ፣ ስለ ዘላለም ሕይወት ያወራል። ነገር ግን ከየትኛውም ነገር ስሙ ያድነናል። ከሰማይ በታች የተሰጠን እናመልጥበት ዘንድ፣ እንሸሸግበት ዘንድ፣ እንባረክበት ዘንድ፣ እንፈወስበት ዘንድ፣ ከፍ እንልበት ዘንድ፣ አረ ሃሌሉያ፣ እናመልጥበት ዘንድ የተሰጠ የኢየሱስ ስም አለ። ዛሬ ስሙን እንጠራለን፣ ታምራቶች ይሆናሉ። ለጌታ ክብር እልልታ፣ ጭብጨባ። ሁላችንም እንጸልያለን። ሁላችንም እንጸልያለን። ማክራዲያ ላቮኒያስ ሼላዴን ሜክራዲያስ። ስሙ፣ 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 ስሙ ይታደጋል። እንጸልያለን ሁላችንም። ሁለት ሁለት ሆናችሁ እጆቻችሁ ተያያዙ። የምትችሉ ሰዎች ሁሉ ሰው ይቆማል። በመንፈሱ ነው። እግዚአብሔር የሚሰብረው ነገር አለ ዛሬ። ሁሉ ሰው ይቆማል። እጅ ለእጅ ተያያዙ። ሁለት ሁለት ሆናችሁ አጠገባችሁ ላለው ሰው ትጸልያላችሁ። ማካዳላ ባራዲያ ላቦ ሴሬ ቤጄኔ ሜክራዳ ላባዲያ ላቦራዳ ላባዲያ ላቦራዲያስ ይህ ባራዳ ላቦራዳ ላባሴ ትራዳ ላባያዲ ላቦራዳ ላባግላዲያ ላቦ ሴሬ ቤጄኔ ቤዲያስ። ዛሬ የሚሰበር ነገር አለ። ዛሬ የሚወድቅ ነገር አለ። ዛሬ የሚነቀል ነገር አለ። ስሙ፣ የስሙ ኃይል፣ ስሙን ተጠቀሙ። ዳዊት ያደረገው ስሙን የተጠቀመው፣ ጴጥሮስ ያደረገው ስሙን የተጠቀመው፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ሬዳ ላባራዳ ላባሼንዴሬ ቤዴሌ ቤዴሌ ቤግራዲያ ላባሳ ትራዲያ ላባዲያ። እጅ ለእጅ ተያይዛችሁ ጸልዩ። አይኖቻችሁን ጨፍኑ፣ ጸልዩ። የሚፈቱ ሰዎች አሉ፣ የሚሻገሩ። አረ ሃሌሉያ! አያለው በመንፈሴ እግዚአብሔር አይኖችን እየከፈተ ጨለማ የሚገፈፍላቸው ሰዎች አሉ። ሼላ ባራዳ ላባ። ጸልዩ። አጠገባችሁ ተያያዙ። እጅ ለእጅ ተያይዛችሁ ጸልዩ። ጸልዩ። ራካት ያናማ ትራዲያላቦስ። የሚወድቅ ነገር አለ። ከከተማው ላይ የሚወድቅ ነገር አለ። ከቅዱሳን ላይ የሚወድቅ ነገር አለ። ከአብያተ ክርስቲያናት ላይ የሚወድቅ ነገር አለ። ሼክራ ዳላባጋያ ዳላቦስ። ይህን ስም ጥሩት። ስሙን ጥሩ። አሁን ስሙን ጥሩ። ማጋዳላ ቦራዲያስ። Yes, yes. ከብዙ ሰዎች ላይ ጨለማ ሲገፈፍ አያለው። ታላቅ ብርሃን በብዙ ሰዎች ሕይወት ሲበራ አያለው። ሰንሰለቶች ሲወድቁ አያለው። ቤታችሁን ጎልያድ ዳዊትን እንደረገመ እናንተን የረገመ ሲሰበር አያለው። ቤታችሁን የረገመ፣ ልጆቻችሁን የረገመ፣ አገልግሎታችሁን የረገመ፣ በአምላኮቹ ስም የረገመ ይሄ ስም ሲያፈርሰው አያለው። ቅጥር ሲፈርስ አያለው። ሻሊቫኒያስ ዌዴጋቫኒያስ ውደቅ! በናዝሬቱ ጌታ በኢየሱስ ስም ውደቅ! የቅዱሳንን መንገድ እየዘጋ ያለ፣ የአገልጋዮችን ነገር እየዘጋ ያለ ውደቅ በጌታ በኢየሱስ ስም። የበሽታ ኃይል፣ የትኛውም የበሽታ ኃይል ስበሩ፣ ስበሩ፣ ስበሩ። የትኛውም አይነት የጠላት ተግዳሮት ከስም ሁሉ በላይ ከፍ ባለው ስም በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይውደቅ አሁን፣ ይውደቅ አሁን። የተዘጋ ደጆች፣ የተዘጉ ደጆች፣ የተዘጉ ደጆች በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይከፈቱ፣ ይከፈቱ፣ ይከፈቱ። ማጋዲያ ላቦራ። ጸልዩ። ቀጥሉ፣ ቀጥሉ፣ ቀጥሉ።
ይነሳሉ። ዳዊቶች ይነሳሉ። ዳዊቶች ይነሳሉ። ስሙን ይዘው የሚወጡ ዳዊቶች ይነሳሉ። ስሙን ይዘው የሚወጡ ጴጥሮሶች ይነሳሉ። የላባናማ የሀዲያናማስ yes ይናገረኛል። የጌታ መንፈስ ይናገረኛል። ስሙን ይዘው የሚወጡ፣ የስሙን ኃይል የሚጠቀሙ ዌዲያቦራ በስሙ የሚለምኑ፣ በስሙ የሚጸልዩ የባባዬ እለፍ ይነሳሉ። እለፍ የእምነት ሰዎች፣ yes፣ የእምነት ሰዎች ጸልዩ፣ ጸልዩ። የእምነት ሰዎች የትኛውም አይነት እባጭ፣ የትኛውም አይነት እባጭ በናዝሬቱ ጌታ በኢየሱስ ስም ይቅለጥ። Yes. ስውር ወጥመድ ይለኛል። ስውር የጠላት ምክር አሁን የስሙ ኃይል ያፈርሰዋል። ስውር ወጥመድ፣ ስውር የጠላት ምክር በናዝሬቱ ጌታ በኢየሱስ ስም ይፍረስ፣ ይፍረስ። በቤታችሁ ላይ የተመከረ፣ በጤናችሁ ላይ የተመከረ፣ በአገልግሎታችሁ ላይ የተመከረ አገልጋዮች መሃል መሃል ገብታችሁ ጸልዩ። ስሙን ጥሩ። አገልጋዮች፣ ፓስተሮች፣ የአብያተ ክርስቲያናት አገልጋዮች እየገባችሁ ጸልዩ። የስሙ ኃይል ይሰራል፣ ይሰራል። እኛ ነን ያልተጠቀምነው፣ እኛ ነን የደከምነው፣ እኛ ነን ማመን ያቃተን። አረ አረ ስሙ ሰይፍ ነው። ሰይፍ አያለው፣ የተሳለ ሰይፍ አያለው በመንፈሴ። እግዚአብሔር ዛሬ የምቆርጠው ነገር አለ አለኝ። የሚቆረጥ ነገር አለ በስሙ ሰይፍ። ስሙ ሰይፍ ነው፣ ይቆርጣል። ስሙ ሰይፍ ነው። ዛሬ መቆረጥ ያለበትን ይቆርጣል ስሙ። ባኒ ጋላቦስ ማግራዲያ ላቦራዲያ ይፍረስ። ስውር የጠላት ምክር፣ ስውር ሴራ በናዝሬቱ ጌታ በኢየሱስ ስም የፈረሰ ይሆን። በናዝሬቱ ጌታ በኢየሱስ ስም የተመታ ይሆን። በናዝሬቱ ጌታ በኢየሱስ ስም የተገለበጠ ይሆን። በናዝሬቱ ጌታ በኢየሱስ ስም የተፈረሰ ይሆን። እጆች ከፍ አድርጉ። አንዴ እጆች ከፍ አድርጉ። አሁን ያልፋል። ጌታ ይናገረኛል። ሰይፍ ሲያስታጥቅ አሳየኝ። እግዚአብሔር የስሜን ሰይፍ አስታጥቄ ማስነሳቸዋለሁ አለኝ። የዘመኑ ዳዊቶች ይነሳሉ። የዘመኑ ጴጥሮሶች ይነሳሉ። ፌዲያ ቦራ እለፍ። እጆቻችሁ ከፍ አድርጉ። ሰባት ጊዜ በታላቅ ድምፅ የስሙ ኃይል ትላላችሁ። አንድ፣ አይሰማኝም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ለመጨረሻ ጊዜ ሰባት። ይለፍ። ያዙልኝ። የሚነኩ ሰዎች አሉ፣ ይናገረኛል። ቬኒ አላቦራ እለፍ። Yes ማዴቦስ የሚፈወሱ ሰዎች ሁሉ አሉ። የሚቀቡ ሰዎች አሉ። ስሙን እያስታጠቀ አገልጋዮች መሃል መሃል ግቡልኝ። በኃይል የሚነኩ ሰዎች አሉ። መቆም የሚያቅታቸው አሉ። ሰብረው የሚወጡ፣ የጠላትን ተግዳሮት ሰብረው የሚወጡ መሃል መሃል ግቡልኝ አገልጋዮች። Yes፣ ይነሳሉ ዳዊቶች።
ይነሳሉ ዳዊቶች፣ ፈውስ የሚፈወሱ ሁሉ አሉ። እባጭ፣ እብጠት፣ ሰውነታችሁ ላይ እብጠት ያለባችሁ ስሙን እየጠራችሁ ጸልዩ። ከስሙ ኃይል የተነሳ መቅለጥ ይጀምራል። Yes. እጅ ብቻ ከፍ አድርጉ፣ ጨፍኑ። ስሙ ራሱ ይነካቸዋል። Yes፣ ሰብረው የሚወጡ፣ ሰይፍን የታጠቁ፣ yes፣ ብላቴኖች ሳይቀሩ፣ ወጣቶች ሳይቀሩ፣ መርገምን ከወንጂ ላይ የሚሰብሩ፣ እርግማንን የሚሰብሩ፣ እርግማንን የሚሰብሩ፣ ሟርተኛውን በስሙ ኃይል የሚያዋርዱ፣ ማጋባባባያ ማጋዲያቦራ። Yes. ውጣ! የአጋንንት ኃይል እጅ ከፍ አድርጉ። ድግምት አምጣው፣ ውጣ! ትውልዱን ያስጨነቀ እጅ ከፍ አድርጉ። በናዝሬቱ ጌታ በኢየሱስ ስም ይፍረስ። ይወድቃል። አዛለሁ። አምጣልኝ። በናዝሬቱ ጌታ በኢየሱስ ስም አዛለሁ። መከፈት ያለበት ደጆች ይከፈቱ። ጉባኤው አሜን ይላል። በጌታ በኢየሱስ ስም በዚህ ከተማ የእግዚአብሔር ሥራ እንዳይሰራ እየተገዳደረ ያለ እጆች ከፍ አድርጉ፣ እናፈርሳለን። በናዝሬቱ ጌታ በኢየሱስ ስም የፈረሰ ይሆን። አሜን በሉ። በናዝሬቱ ጌታ በኢየሱስ ስም የፈረሰ ይሆን። በናዝሬቱ ጌታ በኢየሱስ ስም የፈረሰ ይሆን። እያስጨነቀ ያለ፣ እያወከ ያለ፣ እየዛተ ያለ፣ እየፎከረ ያለ በናዝሬቱ ጌታ በኢየሱስ ስም የተገለበጠ የሆነ፣ በጌታ በኢየሱስ ስም የተገለበጠ የሆነ፣ በጌታ በኢየሱስ ስም የተገለበጠ የሆነ። ማርዴሌ ቬስቴ ፕራጄኔ ሜግራዲያስ አይትሬዴሌ ቤጄኔ ሜክራዲያስ። እግዚአብሔር ሆይ፣ መነቀል ያለበት በናዝሬቱ ጌታ በኢየሱስ ስም ይነቀል። መተከል ያለበት በናዝሬቱ ጌታ በኢየሱስ ስም ይተከል። መገልበጥ ያለበት በናዝሬቱ ጌታ በኢየሱስ ስም ይገልበጥ። መፍረስ ያለበት በናዝሬቱ ጌታ በኢየሱስ ስም ይፍረስ። መመታት ያለበት በናዝሬቱ ጌታ በኢየሱስ ስም ይመታ። እጸልያለሁ። የሚያማችሁ በሚያማችሁ ቦታ ጫኑ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ብሎ ጴጥሮስ እንደጸለየ፣ ቀኝ እጁንም ይዞ እንዳስነሳው፣ እኔም ባሪያ ይህን ስም እጠራለሁ። የትኛውም አይነት የበሽታ ኃይል በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከሕዝብ ላይ የተነቀለ ይሁን። ጉባኤው አሜን ይላል። በናዝሬቱ ጌታ በኢየሱስ ስም የተነቀለ ይሁን። እባጭ የተነቀለ ይሁን። ካንሰር የተነቀለ ይሁን። መራመድ ማይችሉ የተፈወሱ ይሁኑ። መቆም ማይችሉ የተፈወሱ ይሁኑ። መናገር ማይችሉ በናዝሬቱ ጌታ በኢየሱስ ስም ይፈወሱ። እዚህ ላይ ያልዘረዘርኩት የትኛውም አይነት የበሽታ ኃይል ሼክራዲያ በሚያማችሁ ላይ ጫኑ። መጥራት አይጠበቅብኝም፣ ስሙ ይፈውሳል። በናዝሬቱ ጌታ በኢየሱስ ስም ይነቀል። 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 እስቲ ለጌታ ክብር እልልታ፣ ጭብጨባ።